ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊና ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። አበይት ጉዳዮችን በቅድሚያ፣ እስራኤል የአሜሪካ ታድ የሚሳይል ስርዓት መጠቀም ጀምራለች። ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስተኛ ፕሬዝደንት ቀይራለች። የአሳድ ዘመዶች ከሊባኖስ ለመውጣት ሲሞክሩ በቁጥጥር ስር ውለዋል። ናይጄሪያ የኢትዮጵያ አየር መንገድን ጨምሮ አምስት የአየር መንገዶች ላይ ማዕቀብ ጥላለች። ወደ ዝርዝሮቹ እናመራለን። ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስተኛ ፕሬዝደንት ቀይራለች መባሉ ተከትሎ የገንዘብ ሚኒስትሩ ቾይ ሳንግ ሞካ የጊዜያዊ ፕሬዝደንት ሆነው ተሾመዋል። በፖለቲካ አለመረጋጋት ውስጥ የምትገኘው ኤስያዊቱ ሀገር ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስተኛ ፕሬዝደንት ቀይራለች ተብለዋል። የሀገሪቱ ፕሬዝደንት ዩን ሱክ ዩል ምንም አይነት በቂ ምክንያት ሳይኖር የወታደራዊ አስተዳደር martial law ማወጃቸው ተከትሎ ከስልጣናቸው በጊዜያዊነት ወርደው ምርመራ እየተካሄደባቸው መሆኑ ተገልጿል። ይህ ተከትሎ የአገሪቱ ጠቅላይ ሚኒስትር ሃን ዳክሱ በጊዜያዊ ፕሬዝደንት ባለፉት 2 ሳምንታት ሲያስተዳድሩ ቆይቷል። ተጠባባቂ ፕሬዝደንት የፕሬዝደንት ዩን ሱክ ዩል ጉዳይ ለመመልከት በተቋቋመው ሕግ መንግስታዊ ፍርድ ቤት የዳኞች ስያሜ ላይ ጣልቃ ገብተዋል በሚል ነው ከስልጣናቸው ወርደው ምርመራ እንዲደረግባቸው ፓርላማው የወሰነው። በዚህም የፋይናንስ ሚኒስትሩ ቾይ ሳንግ ሞል በ15 ቀናት ውስጥ ሶስተኛ ወደ መንበሩ የመጡ ፕሬዝደንት ሆነው በጊዜያዊነት ተሹመዋል። የሃን ድንገተኛ ከስልጣን መነሳት በአገሪቱ ያለውን ፖለቲካ ቀውስ እንዲያባብሰው ተሰግተዋል። ኢኮኖሚው የስጋቱ ተካፋይ ነው ተብለዋል። ከ2008 የፋይናንስ ቀውስ በኋላ ለመጀመሪያ ጊዜ የሀገሪቱ የመገበያያ ገንዘብ ከዶላር አንጻር የመግዛት አቅሙ በከፍተኛ ሁኔታ ተዳክመዋል የተባለው። ናይጄሪያ የኢትዮጵያ አየር መንገድን ጨምሮ በአምስት አየር መንገዶች ላይ በተሳፋሪዎቻቸው ላይ መብት ጥሰት ማዕቀብ ጥላለች። የናይጄሪያ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድን ጨምሮ በአምስት የአየር መንገዶች ላይ ደንብ ቁጥር 19 ስር የተካተቱ ተሳፋሪዎች መብት በመጣሳቸው የማዕቀብ እርምጃ ወስደዋል። በባለስልጣናቶቹ የሕዝብ ጉዳይና የደንበኞቹ ጥበቃ ዳይሬክተር የሆኑ ማይክል ኦችሚጉ የተፈጸሙት ጥሰቶች በተጠቀሰው የጊዜ ገደብ ውስጥ ተመላሽ ገንዘብ አለመክፈል፣ የሻንጣ መጥፋት፣ ተገቢ ያልሆነ ሻንጣ አያያዝ የሚደርስ ውድመት፣ በሻንጣ ውስጥ የተካተቱ እቃዎች መጥፋትና የበረራ መዘግየትና የመሰረዝ ያካትታል ብለዋል። ዛሬ የምንጀምረው የማስፈጸሚያ እርምጃዎች አየር መንገዱ ጥፋተኛ ነው ተብሎ በታሰበባቸው ጉዳዮች ላይ ነው፣ የሚበልጠው ይቀጥላል ብለዋል። ምንም እንኳን ባለስልጣኑ የአየር መንገዶች ስም በይፋ ባይጠቅስም ምንጮቹ የኢትዮጵያ አየር መንገድ፣ ሮያል ኤርማርክ፣ አሪክ ኤር፣ ኤሮ ኮንትራክትስ እና ኤር ፒስ መሆናቸው ገልጸዋል። የአሳድ ዘመዶች ከሊባኖስ ለመውጣት ሲሞክሩ በቁጥጥር ስር ውለዋል። የቀድሞው የሶሪያ ፕሬዝደንት ቤተሰቦች በህገወጥ መንገድ ሊባኖስ ገብተው በሐሰተኛ ፓስፖርት ወደ ግብጽ ሊጓዙ ነበር ተብለዋል። አሳድ ወደ ሞስኮ በኮበለሉበት ዕለት ብቻ በ10 ሺዎች የሚጠጉ ሶሪያውያን ወደ ሊባኖስ መግባታቸው ይታወሳል። የቀድሞው የሶሪያ ፕሬዝደንት በሽር አልአሳድ ዘመዶቹ ከሊባኖስ ለማውጣት ሲሞክሩ በቁጥጥር ስር መዋላቸው እየተነገረ ነው። የአሳድ አጎቶች፣ ሚስቶቻቸው፣ ልጆቻቸው በሊባኖስ በኩል አድርገው ግብጽ ለመግባት ሲሞክሩ መያዛቸው አሶሺየትድ ፕሬስ የሊባኖስ ምንጮቹ ጠቅሰው አስነብበዋል። የቀድሞው የሶሪያ ምክትል ፕሬዝደንት ሪፋት አሳድ ልጁ ዱራይድ አሳድ፣ ሚስቶቻቸውና ልጆቻቸው ሊባኖስ የገቡት በህገወጥ መንገድ ነው ተብለዋል። በሐሰተኛ ፓስፖርት ወደ ግብጽ አውሮፕላን ለመጓዝ ሲሞክሩም በሊባኖስ የደህንነት ሰራተኞች በቁጥጥር ስር መዋላቸውን የተገለጸው። ሪፋት አሳድ ግን በትናንትናው ዕለት በትክክለኛ ፓስፖርቱ ከሊባኖስ መውጣቱ የተነገረ ሲሆን ቤሩት ጉዞውን ማስቆም አልቻለችም ተብለዋል። የቀድሞው ምክትል ፕሬዝደንት ሪፋት አሳድ በሃማ ተፈጽሟል በተባለው የዘር ማጥፋት ወንጀል በ2024 መጀመሪያ በስዊዘርላንድ ጥፋተኛ መባሉ አሶሺየትድ ፕሬስ አስታውቆ ነበር። ሶሪያ ለ24 ዓመታት የመሩት በሽር አልአሳድ ከ2 ሳምንታት በፊት ከስልጣን የተወገዱ ሲሆን ቤተሰቦቻቸውና የቅርብ ዘመዶቻቸው የሊባኖስ ታርጋ ባላቸው መኪናዎች ከሶሪያ መውጣታቸው ተነግረዋል። የአሳድን አገዛዝ በመደገፋቸው ስልጣን በጨበጠው ኃይል ጥቃት እንደሚደርስባቸው ያመኑ 10,000 የሚቆጠሩ ሶሪያውያን አሳድ ወደ ሞስኮ በኮበለሉበት ዕለት ብቻ ወደ ሊባኖስ በህገወጥ መንገድ መግባታቸው ተገልጿል። እስራኤል የአሜሪካ ታድ የሚሳይል መቃወሚያ ስርዓት መጠቀም ጀምራለች ተብሏል። የሚሳይል መቃወሚያ ለመጀመሪያ ጊዜ ጥቅም ላይ የዋለው የሀውቲዎች ባላስቲክ ሚሳይል መትቶ ለመጣል ነው። 1 ቢሊዮን ዶላር የሚያወጣው ስርዓት ለአንድ ጊዜ ሚሳይል ማክሸፍ 10 ሚሊዮን ዶላር ወጪ ይጠይቃል ተብሏል። እስራኤል አሜሪካውን ታድ የሚሳይል መቃወሚያ ስርዓት መጠቀም መጀመሯን ተከትሎ የእስራኤል ጦር እንደዘገበው በምህጻሩ THAAD የተሰኘው የሚሳይል መቃወሚያ ስርዓት በትናንትናው ዕለት ከየመን የሀውቲ ታጣቂዎች የተተኮሰ ባላስቲክ ሚሳይል መትቶ ለመጣል ውለዋል።
አሜሪካ በጆ ባይደን ትዕዛዝ ታድን ወደ እስራኤል የላከች በጥቅምት ወር 2024 ነበር። ዋሽንግተን ባላስቲክ ሚሳይሎችን በማምከን የሚታወቀውን ስርዓት ለአጋሯ ቴልአቪቭ የላከችው ኢራን ከ200 በላይ ባላስቲክ ሚሳይሎችን ወደ እስራኤል ከተኮሰች ከ12 ቀናት በኋላ ነው። በሎክሄድ ማርቲን ኩባንያ የሚመረተው ታድ በምድር ከባቢ አየር ውስጥ ከ30 እስከ 150 ኪሎ ሜትር ከፍታ የሚምዘገዘግ ባላስቲክ ሚሳይሎችን አድኖ በመምታት ይታወቃል። ከእስራኤል አሮው 2 እና አሮው 3 በተሻለ ሚሳይሎችን መትቶ የመጣል አቅም እንዳለውም ይነገርለታል። ይህ የሚሳይል መቃወሚያ ስርዓት በአሜሪካ ጦር ብቻ ጥቅም ላይ ሲውል የቆየ ነው። የአሜሪካ ጦር ሰባት ታድ እንዳለውም መረጃ ያመለክታሉ። እስራኤል አሮው፣ አይረን ዶም እና ዴቪድ ስሊንግ በተሰኙና ከአሜሪካ ጋር በትብብር በሰራቻቸው መሳሪያዎች ነው የሚቃጡባት የሚሳይል ጥቃቶችን ስታከሽፍ የቆየችው። ይሁን እንጂ ቴልአቪቭ የምትተማመንበት ዋጋው ውድ ነውና የሚባልለት አሮው አንዴም ሁለቴ ከየመን የሀውቲ ታጣቂዎች የሚተኮሱ ሚሳይሎችን ማክሸፍ ተስኖት ጉዳት መድረሱ ይታወሳል። አሜሪካ የጦር አውሮፕላኗን በየመን ተልዕኮ ላይ እያለ መመታቱን ይታወሳል። የእስራኤል ጦር በእስራኤል ትናንትና ለመጀመሪያ ጊዜ ጥቅም ላይ የዋለውን የአሜሪካ ታድ የአየር መቃወሚያ ስርዓት ከየመን የተተኮሰ ሚሳይል የእስራኤል የአየር ክልል ሳይገባ መትቶ መጣሉን ገልጿል። ይህንን ይበል እንጂ የሀውቲዎች የባላስቲክ ሚሳይል ጥቃት ሽሽት ሚሊዮኖች በምድር ውስጥ መደበቃቸው እንዲገቡ የማስጠንቀቂያ ድምፅ ያለማቋረጥ ሲሰማ እንደነበር ተዘግቧል። በቤን ጉሪን ዓለም አቀፍ አውሮፕላን ማረፊያ በረራዎች ለ30 ደቂቃዎች መራዘማቸው ነው የእስራኤል ብሮድካስት ባለስልጣን ያስታወቀው። እስራኤል በየመን የምትፈጽመው ድብደባ ያጠናከረች ሲሆን ሀውቲዎችም እስራኤል በጋዛ የምትፈጽመው የዘር ጭፍጨፋ እስካልቆመ ድረስ የሚሳይል ጥቃቱ ይቀጥላል ሲሉ ዝተዋል። ከ150 እስከ 200 ሜትር ድረስ በመጓዝ ሚሳይል የሚያከሽፈው ታድ የእስራኤላውያን ስጋት ይቀንሳል ተብሎ ይታመንለታል። የአጭር፣ መካከለኛና ረጅም ርቀት ተምዘግዛጊ ሚሳይሎችን መቃወም ስርዓቱ በተለይ የባላስቲክ ሚሳይሎችን በመምታት ውጤታማነቱ ቢነገርለትም ዋጋው ግን እጅግ ከፍተኛ ነው። 1 ቢሊዮን ዶላር የሚያወጣው ስርዓት ለአንድ ጊዜ ሚሳይል ማክሸፍ 1 ቢሊዮን ዶላር ወጪ እንደሚጠይቅም ገልጸናል። የዛሬ ጉዳዮቻችን በዚህ አብቅተናል። ቻናላችን share፣ like እና subscribe በማድረግ ቤተሰብ ይሁኑ።